ይስጥልን ክቡራትና ክቡራን የሬዲዮ ሞዲ ቲቪ ተከታታዮች፣ እንደምን ሰንብታችኋል? ሬዲዮ ሞዲ በዛሬ የመስኮተ ዜናው ዓለም አቀፍ ዜና ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብሬያችሁ የምቆየው ዳዊት ጀግኔ ነኝ። በቅድሚያ ርዕሰ ወሬዎቹን ላሰማችሁ። እስራኤልና ሂዝቦላ የተኩስ አቁም ስምምነት ማድረጋቸው፣ የሱዳን ጄኔራል አልቡርሃን እና የውጭ ጉዳይ ሚኒስትራቸው በአስመራና በአዲስ አበባ እያደረጉት የሚገኘው ጉብኝት፣ በኢትዮጵያ የመምህራን ማህበር በበኩሉ ከደሞዝ ጋር የተያያዘ ሪፖርቶች እንደሚቀበሉ መጠቆማቸው፣ የውጭ ዜና፣ ከሀገር የሸሸው የሩሲያ የኒኩሌር ቦምብ ጣቢያ ጠባቂ ምላሽ፣ በመጨረሻም የስፖርት ዜና ይኖራል። የዛሬ የስፖርት ዜናችን በአፍሪካ የ2025 የአፍሪካ ዋንጫ ማጣሪያ የተሳተፈችው ኢትዮጵያ ከዲሞክራቲክ ኮንጎ ጋር ያደረገችውን ጨዋታ እንቃኛለን። እስከ ዜናው ፍጻሜ ድረስ አብራችሁ እንድትቆዩት በአክብሮት እንጋብዛችሁ። በድጋሚ ከሬዲዮ ሞዲ ቲቪ መስኮተ ዜና ዳዊት ጀግኔ ነኝ። አብራችሁን ቆዩ። ወደ ዝርዝር ዜናዎቹ። የእስራኤልና የሂዝቦላ የተኩስ አቁም ስምምነት በሊባኖሳውያን ነዋሪዎች ላይ ደስታ መግለጹ ተነገረ። ሊባኖሳውያን አደባባይ በመውጣት ነው ፍንጥዝያና ደስታቸውን የገለጹት። የእስራኤልና የሊባኖስ የጦርነት ግጭት ማቆምና ለሰላም ድርድር መድረሳቸው ለእኛ ትልቅ ደስታ ነው ሲሉ ነዋሪዎች ገልጸዋል። ወደ የቤታችን እንመለሳለን፣ ሰላም ከሆነ ችንም እንደ ወትሮ እንቀጥላለን ሲሉ ተናግረዋል። በሊባኖስ ነዋሪ የሆነች አንድ ኢትዮጵያዊት እናት የምትባል ግለሰብ ጦርነቱ በእስራኤልና በሂዝቦላ መካከል በሊባኖስ ሲጀመር እኔ የ6 ወር ነፍሰ ጡር ነበርኩ ትላለች። እናት እንደምትለው ከሆነ በጦርነቱ ድንጋጤ ምክንያት በ7 ወሬ ሕፃን ልጅ ሴት ልጄን በሰላም ተገላግያለሁ፣ የወለድኩትም በድንጋጤ ከወሊድ በፊት ነበር ስትል አስታውቃለች። አሁን ግን የእስራኤልና የሂዝቦላ የሰላም ስምምነት ወደ ሊባኖስ ተመልሼ ኑሮዬን እንደተለመደው ለመቀጠልና ስራዬን እንድሰራ ያግዘኛል ስትል ተናግራለች። ከዚህ በተጨማሪ ሌላ አንድ ኢትዮጵያዊት ሊባኖስና የእስራኤል ጦርነት በሂዝቦላ አማካኝነት ሲጀመር አሰሪዎቼ ቤት ቆልፈውብኝ ነበር የሄዱ ስትል ገልጻለች። በጣም አስፈሪ ነበር፣ ወዴት እንደሚሄድም አላቀውም ነበር ስትል ገልጻለች። በሊባኖስ ቤይሩት ዋና ከተማ በብዙ የሚቆጠሩ ኢትዮጵያውያን እንደሚኖሩ ይታወቃል። በስራ ምክንያትም ወደዚች ከተማ እንደመጡ ነው ዜናው የሚገልጸው። የሱዳን ጄኔራል አልቡርሃናን የውጭ ጉዳይ ሚኒስትራቸውን ጨምሮ በኤርትራና በአዲስ አበባ ጉብኝት በማድረግ ላይ ይገኛሉ። የውጭ ጉዳይ ሚኒስትራቸው አምባሳደር አሊ ዮሴፍ አህመድ አልሻሪፍ በበኩላቸው በኢትዮጵያ በአዲስ አበባ ባለፈው ማክሰኞ ረፋዱ ላይ አዲስ አበባ መድረስ ከውጭ ጉዳይ ሚኒስቴር አቻቸው ጋር ውይይት እያደረጉ ይገኛሉ። 2 ዓመት የፈጀው የእርስ በርስ ግጭት ጦርነት በሱዳን ውስጥ እንደቀጠለ ሲሆን የሱዳኑ ጄኔራል አልቡርሃናን ደግሞ በኤርትራ ይገኛሉ። ሁለቱ ግለሰቦች የሱዳኑ ጄኔራል እና የውጭ ጉዳይ ሚኒስቴር አማካሪያቸው አምባሳደር አሊ በአዲስ አበባ ሲገኙ፣ ጄኔራል አልቡርሃናን ግን ኤርትራ አየር መንገድ ሲደርሱ በኢሳያስ አፈወርቂ በኤርትራው ፕሬዝዳንት ደማቅ አቀባበል ተደርጎላቸዋል። የሱዳኑ ጄኔራል ኤርትራ የገቡበት ምክንያት የሱዳንን የእርስ በርስ ጦርነት ሰላማዊ ሁኔታ እንዲፈታና የዕለት ተዕለት ኑሮ መቀጠል እንዲችሉ የሚያማክር ሀሳብ ይዘው እንደቀረቡ ነው የሚገለጸው። በሌላ በኩል የውጭ ጉዳይ ሚኒስትራቸው በአዲስ አበባ የሚገኙት አምባሳደር አሊ ዮሴፍ ከአቻቸው ከኢትዮጵያ ውጭ ጉዳይ ሚኒስትር አቻቸው ጋር ይመክራሉ። አሊ እንደሚሉት ከሆነ በህዳሴው ግድብ ዙሪያ ተጀምሮ የነበረውን የሁለትዮሽ ውይይት እንደሚቀጥሉና ወደ ሰላም ድርድር እንደሚያመጡትም ገልጸዋል። የሱዳን የእርስ በርስ ግጭት እንደቀጠለ ሆኖ በኢትዮጵያና በኤርትራ መካከል የሚያደርጉት ውይይት በሁለቱ አገሮች መካከል የሚደረገው ውይይት የሰላም ጭላንጭል ያሳያል ተብሎ ይጠበቃል። የሱዳኑ ጄኔራል አልቡርሃናን ሱዳን ወደብ አካባቢ ከጠቅላይ ሚኒስትር አብይ አህመድ ጋር ተወያይተው እንደነበርና አንዳንድ ቦታዎችን እየተቆጣጠሩ እንደሆነ ለጠቅላይ ሚኒስትር አብይ አህመድ ጄኔራሉ ገልጸዋል። ሆነም ቀረም ግን በሱዳን ከዋና ከተማ ካርቱምም ከፍተኛ የእርስ በርስ ግጭት እንዳለና ጦርነቱ ከባድ እንደሆነ ይነገራል። እኚህ ጄኔራል ግን ሰላሙን ለማስፈን አስፈላጊውን ጥረት እናደርጋለን ሲሉ በመግለጽ ላይ ይገኛሉ። በኢትዮጵያ የመምህራን ማህበር በኩሉ ከደሞዝ ጋር በተያያዘ ሪፖርቶች እንደሚቀርቡለት ጠቁሞ ዳፋው ለትውልድና ለትምህርት ስርዓት ነው ብለዋል። ሰቆቃ የደረሰው በአራት የኢትዮጵያ ዞኖች ሲሆን እየተራብኩ አላስተምረም ሲሉ አንድ የሲዳማ ክልል ደራራ ወረዳ መምህር የሆኑ ይናገራሉ። የኢትዮጵያ 10ኛ ክልል ሲዳማ መምህራን በግዴታ ለብልጽግና ፓርቲ ህንፃ ግንባታ መዋጮ አድርጉ እየተባልን እንገደዳለን፣ ሲያሰኝም እንደበደባለን፣ እስር ቤትም እንወረወራለን ሲሉ መምህሩ ተናግረዋል። መምህር በመሆኔ አዘንኩኝ። የኢትዮጵያ መምህራን ሮሮ፣ የኢትዮጵያ መምህራን በተለያዩ አቅጣጫ ሰቆቃቸውን እያሰሙ ይገኛሉ። ለ17 ወር ደሞዝ ያልተከፈላቸው መምህራን መንግስትን መክሰሳቸው ይታወቃል። መምህራኑ ደሞዝ ከመቆራረጡ ባሻገር መዋጮ አርጉ እየተባልን እንገደዳለን፣ እንደበደባለን፣ አሊያም ወደ እስር እንወረወራለን ሲሉ ሰቆቃቸውን እያሰሙ ነው። በመንግስት በኩል ግን ምንም አይነት ምላሽ አልተሰጠም። የውጭ ዜና። ከሀገር የሸሸው የሩሲያ የኒኩሌር ቦምብ ጣቢያ ጠባቂ ምላሽ ይላል። በ2022 ሩሲያ ዩክሬን ላይ ጦርነት ስትጀምር አንቶን የሚያገለግልበት የኒኩሌር ጦር መሳሪያ ጣቢያ በተጠንቀቅ ቆሞ ነበር የሚጠብቀው። የጦር መሳሪያዎቹ ወደ ባህርና ወደ አየር ለመተኮስ ዝግጁ ነበረን ይላል አንቶን። ከቢቢሲ ጋር ቆይታ ያደረገው አንቶን ሩሲያ የኒኩሌር መሳሪያዎችን ለመተኮስ ወደ ዩክሬን ዝግጁ ነበረች ይላል። ትዕዛዝ በተሰጠ በ3 ደቂቃ ውስጥ እርምጃውን መውሰድ እንደሚቻል ነበረ መረጃ የተሰጠን። እኛም በተጠንቀቅ ነው ስንጠብቅ የነበረው ሲል አንቶን ገልጿል። አንቶን በአሁኑ ሰዓት የት እንዳለ አይታወቅም። በኒኩሌር ጦርነቱ ላይ ተኩስ ትፈጽማለህ የሚል ትዕዛዝ ሲመጣብኝ ፈርቼ ነበር ይላል አንቶን። ፈቃደኛም አልነበርኩም በልቤ ይላል። ከዛ በኋላ ከውትድርና የመልቀቂያ ደብዳቤ አስገብቼ ወደ ተራ ወታደር ከተመራው በኋላ ከዛ ጠፍቼ ለማምለጥ በቅቻለሁ ይላል። በጥበቃው ቦታ ብሆን ኖሮ ለመልቀቅም አልችልም፣ አማራጭም አይኖረኝም ነበር ሲል ገልጿል ለቢቢሲ። አንቶን በአሁኑ ሰዓት ያለበት ቦታ አይታወቅም። የሩሲያ መረጃ ስለላ ድርጅት ግን እየፈለገኝ ነው ሲል አንቶን ተናግሯል። በስጋትና በድብቅ ነው የምገኘው ሲል አሁንም ገልጿል። ሩሲያ ከ4380 በላይ የኒኩሌር መሳሪያዎች እንዳሏት ሲገልጽ ከእነዚህም ውስጥ 1700ዎቹ ብቻ ነው የምንጠቀምበት ይላል አንቶን። አንዳንድ ምዕራባውያን የሩሲያ የኒኩሌር መሳሪያዎች በሶሻሊስቱ መንግስት በነበረበት ጊዜ የነበሩና አሮጌና የማይሰሩ ናቸው ሲሉ የሚሰራጨው መግለጫ ከእውነት የራቀ ነው ሲል አንቶን ተናግሯል። ሩሲያ ከባድ መሳሪያዎችን በተጠንቀቅ በመያዝ እድሳቶችንም አስፈላጊውን መሻሻሎች አድርጋለች ሲል አንቶን ከመግለጽ አልተቆጠበም። በአሁኑ ሰዓት አንቶን ደብቆ ይገኛል። የት እንዳለ ማንም አያውቅም። በመጨረሻም የስፖርት ዜና። ኢትዮጵያ የ2025 የአፍሪካ ዋንጫ ማጣሪያ ባለፈው ሳምንት ከዲሞክራቲክ ኮንጎ ጋር ባደረገችው ጨዋታ 2-1 በሆነ ውጤት አሸንፋ ለ2025 የአፍሪካ ማጣሪያ ዋንጫ ደርሳለች። ባለፈው ሳምንት በዳሬ ሰላም በቤንጃሚን ስታዲየም ምንካፓ በተደረገው ጨዋታ ነበር ኢትዮጵያ 2-1 ዲሞክራቲክ ኮንጎ ለማሸነፍ የበቃችው። በረከት ደስታ በ30ኛው ደቂቃ ላይ አንድ ጎል ሲያስቆጥር ባቱ ቢኒስታ የኮንጎ በ92ኛው ደቂቃ ላይ ነበር አቻ የምትሆነውን ጎል ያስቆጠረው። የማሸነፊያ ጎሏን ያስቆጠረው መሐመድ ኑር ናስር ነበረ። በክንፍ በኩል ኳስ እያታለለ መጥቶ አክሮ በኮርነር በኩል ጥግ ላይ አስጠግቶ የመታት ኳስ ከመረብ በመዋሃድ የአሸናፊነት ጎልን አጎናጽፋለች ለዋልያ የኢትዮጵያ ብሔራዊ ቡድን። ብሔራዊ ቡድኑ 2-1 አሸንፎ በሰንጠረዥ አራተኛ ደረጃ ላይ ሲገኝ ለ2025 የአፍሪካ ዋንጫ ማጣሪያ የመጨረሻው ጨዋታ እንደነበርና ለማጣሪያው እንዳለፈ አረጋግጧል። በዚህም ሁለተኛ የማሸነፊያ ጎል ላይ መሐመድ ኑር ናስር ያስቆጠራት ጎል ከደስታ ብዛት ማሊያውን አውልቆ ሲሮጥ እንደነበረና ዳኛው የቅጣት ካርድ እንዳወጡለት የሚታወስ ነው። የሚያሳየው የኢትዮጵያ ብሔራዊ ቡድን ምን ያህል ለጎል ጉጉትና የማሸነፍ እድል ጥማት እንዳለው ለማሳየት ተችሏል። መሐመድ ኑር ናስር ያገባት ኳስ ግሩም ኳስና ደስታውንም እስከ መቆጣጠር እስከማይችለው ድረስ ሲሮጥ በሜዳ ላይ ታይቷል። እኛም እንኳን ደስ አላችሁ ብለናል ለኢትዮጵያ ብሔራዊ ቡድን እግር ኳስ ተጫዋቾች እንዲሁም ለዋሊያ። ክቡራትና ክቡራን የሬዲዮ ሞሪ ቲቪ መስኮተ ዜና ተከታዮቻችንና አድማጮቻችን፣ ለዛሬ ያቀረብኩላችሁ ወቅታዊ ዜና በዚህ ይፈጸማል። ከዜናዎቹ ጋር አብሬያችሁ ቆየሁት ዳዊት ጀግኔ ነኝ። መልካም ጊዜ በያላችሁበት። በቀጣይ ዜና እስክንገናኝ ድረስ ጤና ይስጥልኝ።